እኔ በአንድ ሰው ላይ ቃል ልናገርበት በናዝሬቱ በጌታ በኢየሱስ ስም። በተለይ የእግዚአብሔር መንፈስ ወደ አምስት የሚሆኑ ሰዎች ያሳየኛልና በቃ ማለት ልክ ምን አያለው በመንፈሴ እንደዚህ ሪባን አይነት ነገር ቆርጠው አልፈው ሲገቡ አያለው።
አሜን።
እግዚአብሔር ለብዙ ጊዜ ተናግሯችሁ ከሚሆንባችሁ ሁኔታ የተነሳ ደክማችሁ ዝላችሁ ተስፋ ቆርጣችሁ ያላችሁ እግዚአብሔር አምላክ ዛሬ ቀኑ ነው ይላችኋል።
አሜን።
አጠገባችሁ ያለውን ሰው ዛሬ ያንተና የኔ ቀን ነው በሉ እስቲ።
ዛሬ ያንተና የኔ ቀን ነው።
ደግማችሁ ንገሩ፣ ዛሬ ያንተና የኔ ቀን ነው በሉት እስቲ።
ዛሬ ያንተና የኔ ቀን ነው።
እስቲ እንደዚህ በሉ፣ የኢየሱስ ስም ከስሞች ሁሉ ይበልጣል በሉ እስቲ።
የኢየሱስ ስም ከስሞች ሁሉ ይበልጣል።
የኢየሱስ ስም ኃይል አለው በሉ እስቲ።
የኢየሱስ ስም ኃይል አለው።
ዛሬ ይሄ ስም በሕይወታችሁ ላይ ታምራትን ያደርጋል።
አሜን።
በትዳራችሁ ላይ ታምራትን ያደርጋል።
አሜን።
በኑሯችሁ ላይ ታምራትን ያደርጋል።
አሜን።
በራእያችሁ ላይ ታምራትን ያደርጋል።
አሜን።
አንድ ሰው ጮሆ ኢየሱስ ይበል እስቲ።
ኢየሱስ።
አሁንም በኃይል ኢየሱስ በሉ እስቲ።
ኢየሱስ።
ዛሬ ይኸውላችሁ አንድ ራእይ አይቻለሁ። ምን አይነት ራእይ መሰላችሁ ያየሁት? ልክ በረዶ የሚመስል ወርቃማ በጣም የሚያበራ ነገር በሰዎች ሁሉ ላይ ሲንጠባጠብ አይቻለሁ።
አሜን።
እንደዚህ በሉት አጠገባችሁ ያለውን ሰው ዛሬ የስሙ ኃይል በሉ እስቲ።
ዛሬ የስሙ ኃይል፣
ዛሬ የስሙ ጉልበት በሉ እስቲ።
ዛሬ የስሙ ጉልበት
ባንተና በቤት ላይ ታምራትን ያደርጋል በሉ እስቲ።
በአንተና በቤት ላይ ታምራትን ያደርጋል።
አንድ ሰው ጮሆ ኢየሱስ ይበል እስቲ።
ኢየሱስ።
ዛሬ ማታ እጅ ሳይጫንባችሁ፣ ትንቢት ሳይነገርባችሁ፣ ዘይት ምናምን ሳትቀቡ ይህን ስም ይዛችሁ ትወጣላችሁ። ስሙ ታምራት ያደርጋል በሕይወታችሁ።
አሜን።
እስቲ አንድ ሰው ጮሆ ኢየሱስ ይበል እስቲ።
ኢየሱስ።
ይኸውላችሁ ይህ ስም ለብዙ ጊዜ ይዛችሁታል አይደለ? አዎ። ለብዙ ጊዜ ጠርታችሁታል። አዎ። በተለየ መልኩ ይህን ስም ልክ አንዳንዶቻችሁ እንደ ብርድ ልብስ
አሜን።
ነካ ገፋ አድርጉትና ስሙን ለብሼ እወጣለሁ በሉ እስቲ።
ስሙን ለብሼ እወጣለሁ።
ኢየሱስ የተባለውን ስም በሉ እስቲ።
ኢየሱስ የተባለውን ስም
ለብሼ እወጣለሁ በሉ እስቲ።
ለብሼ እወጣለሁ።
የሚያምን ካለ ጮሆ አሜን ሲል ይሁንለት።
አሜን።
ፊልጵስዩስ ምዕራፍ 2ን አውጣልኝ ከቁጥር 5 ጀምሮ ተመልከቱ። ይሄ ስም ዛሬ እየተናገርኩኝ አንዳንድ ሰው ማለት ነው እዚህ ቁጭ ብሎ ይሄን ስም በእምነት ለራሱ ብቻ አይደለም ለቤተሰቡ፣ ለዘር ማንዘሩ፣ ለሀገሩ ጭምር ይሄን የስሙን ኃይል ይልክለታል ማለት።
አሜን። አሜን። አሜን።
ያ ሰው እኔ ነኝ ያለ ጮሆ አሜን ይበል እስቲ።
አሜን።
እሺ፣ ፊልጵስዩስ 5።
በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ።
ነገር ግን
በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ። በዚህም ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው።
በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስም ሁሉ በላይ ያለውን ስም። አንድ ሰው ጮሆ ኢየሱስ ይበል እስቲ።
ኢየሱስ።
በነገራችን ላይ ይሄ ስም ሲጠራ በሰማይ፣ በምድር፣ በጥልቅ ውስጥ ነገሮች ተረጋግተው መቀመጥ አይችሉም።
አሜን። አሜን።
እስቲ አንድ ሰው ጮሆ ኢየሱስ ይበል እስቲ።
ኢየሱስ።
ጩና እስቲ ስሙ ኃይል አለው በሉ እስቲ።
ስሙ ኃይል አለው።
ስሙ ጉልበት አለው በሉ እስቲ።
ስሙ ጉልበት አለው።
የማን ስም? የኢየሱስ። በየዘመናቱ በየዓመታቱ ቢጠራ ቢጠራ፣ ቢሰበክ ቢሰበክ፣ ቢዘመር ቢዘመር የማይሰለች ስም፣ የማይጠገብ ስም። እስቲ አንድ ሰው ጮሆ ኢየሱስ ይበል እስቲ።
ኢየሱስ።
ንገሩት አጠገባችሁ ያለው ስሙ በሉ እስቲ።
ስሙ
የሰማይ መግቢያ ቁልፍ ነው በሉት እስቲ።
የሰማይ መግቢያ ቁልፍ ነው።
ሰማይ ለመግባት አንድ ስም ያስፈልጋል።
ንገሩት፣ ኢየሱስ የሚለው ስም በሉት እስቲ።
ኢየሱስ የሚለው ስም
የሰማይ መግቢያ ቁልፍ ነው በሉት እስቲ።
የሰማይ መግቢያ ቁልፍ ነው።
ኢየሱስ የሚለው ስም በሉት እስቲ።
ኢየሱስ የሚለው ስም
ድንቅና ታምራት የሚያደርግ ስም ነው በሉት እስቲ።
ድንቅና ተአምራት የሚያደርግ ስም ነው።
ኢየሱስ የሚለው ስም በሉት እስቲ።
ኢየሱስ የሚለው ስም
ጸጋና እውነት የተሞላ ስም ነው በሉት እስቲ።
ጸጋና እውነት የተሞላ ስም ነው።
ይሄ ስም ውስጡ ያለበት ሰው ጸጋ አለ ውስጡ፣ እውነት አለ ውስጡ።
አሜን።
ይሄ ስም ከያዛችሁ ታምራት ይከተላችኋል።
አሜን።
አንድ ሰው ጮኾ ኢየሱስ ይበል እስቲ።
ኢየሱስ።
ስሙ የሰማይ መግቢያ ቁልፍ ነው።
አሜን።
ስሙ ድንቅና ተአምራትን የሚያደርግ ነው።
አሜን።
ስሙ ጸጋንና እውነትን የተሞላ ነው።
አሜን።
እስቲ ስሙ ጸጋና እውነት የተሞላ ነው በሉ እስቲ።
ስሙ ጸጋና እውነት የተሞላ ነው።
ስሙ የጸና ግንብ ነው።
አሜን።
ኢየሱስ የሚል ስም ይዛችሁ የትኛውም የጨለማ ኃይል መጥቶ ቢጋጭባችሁ ይፈጫል እንጂ አንዳች ነገር አትሆኑም።
አሜን።
ስጩና ኢየሱስ በሉ እስቲ።
ኢየሱስ።
ስሙ የመላእክቶች ምግብ ነው። ንገሩት፣ ስሙ የመላእክቶች ምግብ ነው በሉት እስቲ።
ስሙ የመላእክቶች ምግብ ነው።
ስሙ የሰማይ ድምቀት ነው በሉት እስቲ።
ስሙ የሰማይ ድምቀት ነው።
ስሙ የህይወት ራስ ነው በሉት እስቲ።
ስሙ የህይወት ራስ ነው።
ስሙ የህይወት ብርሃን ነው በሉት እስቲ።
ስሙ የህይወት ብርሃን ነው።
የመላእክት ምግብ ምንድን ነው ካላችሁ ስሙ ነው።
አሜን።
ይሄ ስም ያለው ሰው ህይወቱ የጨለማ አይደለም፣ ህይወቱ የደመቀ ነው።
አሜን።
ይሄ ስም ያለው ሰው የህይወት ራስ ስለሆነ ህይወት አለው።
አሜን።
እስቲ አንድ ሰው ጮኾ ኢየሱስ ይበል እስቲ።
ኢየሱስ።
ንገሩት፣ የህይወት ራስ የሆነ ስም ነው በሉት እስቲ።
የህይወት ራስ የሆነ ስም ነው።
ብርሃን የሆነ ስም ነው በሉት እስቲ።
ብርሃን የሆነ ስም ነው።
የኢየሱስ ስም የሚታደግ ስም ነው።
አሜን።
የትኛውም አይነት ነገር በገጠማችሁ ጊዜ ሌላ ስም አትጥሩት። ሌላን ስም ተውትና ኢየሱስ በሉ። ንገሩት፣ ስሙ ያድናል፣ ይታደጋል በሉ እስቲ።
ስሙ ያድናል፣ ይታደጋል።
የሚያምን ካለ ጮሆ አሜን ይበል እስቲ።
አሜን።
ሌላው የኢየሱስ ስም የሚያስመልጥ ስም ነው። በምንም አይነት ሁኔታ ውስጥ ያለ ሰው ይሄን ስም በእምነት ቢጠራው ስሙ ያስመልጠዋል። ንገሩት፣ ስሙ ያስመልጠሃል በሉት እስቲ።
ስሙ ያስመልጠሃል።
ዛሬ አንድ ሰው ላይ ልናገር። ይሄ የኢየሱስ ስም ሰዎችና ጠላት ካዘጋጀባችሁ ከየትኛው ወጥመድ ያስመልጣችኋል።
አሜን።
እስቲ አንድ ሰው ጮኾ አመልጣለሁ ይበል እስቲ።
አመልጣለሁ።
በስሙ አመልጣለሁ በሉ እስቲ።
በስሙ አመልጣለሁ።
እስቲ አንድ ሰው ጮኾ የኢየሱስ ስም ይበል እስቲ።
የኢየሱስ ስም ያስመልጣል።
ያስመልጣል በሉ እስቲ። እኔ አያለው አንዳንዶቻችሁ ዛሬ የጠራችሁ ስም ሰዎች ሰይጣን ካዘጋጀላችሁ ከማንኛውም ነገር ድንገት ያስመልጣችኋል።
አሜን።
እስቲ አንድ ሰው ጮኾ ኢየሱስ ይበል እስቲ።
ኢየሱስ።
ስሙ የኢየሱስ የተባለው ስም ለብዙዎቻችሁ ማምለጫ ይሆንላችኋል።
አሜን።
እስቲ ስሙ ማምለጫዬ ነው በሉ እስቲ።
ስሙ ማምለጫዬ ነው።
የማ ስም? የኢየሱስ ስም። ብዙ ትውልድ ያመለጠበት፣ እኛም ያመለጥንበት፣ ገና ብዙ ትውልድ የሚያመልጥበት አንድ ታላቅ ስም አለ። ያም ስም ማን ይባላል? ኢየሱስ። ሌላው የኢየሱስ ስም ነፃ የሚያወጣ ነው። ንገሩት፣ የኢየሱስ ስም ነፃ ያወጣል በሉ እስቲ።
አሜን። የኢየሱስ ስም ነፃ ያወጣል።
የኢየሱስ ስም ይፈውሳል በሉ እስቲ።
የኢየሱስ ስም ይፈውሳል።
የትኛውንም በጉባኤያችን በየጊዜ የምናየው የተለያዩ አይነት መናፍስቶችና አጋንንቶች የተለያየ አይነት ነገር ሲሉ፣ ያ ሁሉ ነገር ሲሉ፣ ስሙ ሲጠራ ግን በአንዴ ይንበረከካሉ።
አሜን።
ከዛ ሁሉ የጨለማ ስርዓት ስሙ ነፃ ያወጣቸዋል።
አሜን።
ንገሩ፣ ስሙ ነፃ ያወጣል በሉ እስቲ።
ስሙ ነፃ ያወጣል።
ስሙ ይፈውሳል በሉ እስቲ።
ስሙ ይፈውሳል።
ስሙ የኃጢአት ስርየትን ይሰጣል በሉ እስቲ።
ስሙ የኃጢአት ስርየትን ይሰጣል።
የሚያምን ካለ ጮሆ አሜን ይበል እስቲ።
አሜን።
ኃጢአታችን የተሰረየልን፣ ኃጢአታችን ይቅር የተባለልን ኢየሱስ በሚለው ስም ነው። በዚህ ስም ይቅር የተባለ ሰው ጮሆ አሜን ይበል እስቲ።
አሜን።
ማን? ኢየሱስ በተባለ ስም ብዙዎች የኃጢአትን ስርየት፣ የኃጢአትን ይቅርታ አግኝተዋል፣ ተቀብለዋል። እስቲ ስሙ በሉ እስቲ።
ስሙ
ከኃጢአት ያስመልጣል በሉ እስቲ።
ከኃጢአት ያስመልጣል።
ለኃጢአታችን ስርየት ያገኘንበት፣ ለኃጢአታችን ያጠበን ያነጻን ኢየሱስ የሚል ስም ነው።
አሜን።
እስቲ ኢየሱስ በሉ እስቲ።
ኢየሱስ።
አቅምና ጉልበት የሌለው አቅምና ጉልበት የሚያገኝበት ስም ነው። የደከሙ ሰዎች፣ የዛሉ ሰዎች፣ አቅም የሌላቸው ሰዎች ስሙን ግን ይዘው አቅም አግኝተዋል፣ ጉልበት አግኝተዋል። እስቲ ኢየሱስ በሉ እስቲ።
ኢየሱስ።
ይሄ ስም ስኬትንም በረከትንም የሚሰጥ ስም ነው።
አሜን።
ንገሩት፣ ኢየሱስ የሚለው ስም በሉት እስቲ።
ኢየሱስ የሚለው ስም ስኬት ይሰጥሃል፣ በረከት ይሰጥሃል።
ስኬት ይሰጣል በሉት እስቲ። በረከት ይሰጣል በሉት እስቲ። ኢየሱስ የሚባለን ስም ይዞ ያልተሳካለት ማንንም አላገኘው። Original ኡን ኢየሱስ ከሆነ እስቲ አንድ ሰው አሜን ይበል እስቲ።
አሜን።
ዋናውን ኢየሱስን ይዘህ ከሆነ በሉት እስቲ።
ዋናውን ኢየሱስን ይዘህ ከሆነ
ስኬትም ይሰጣል በሉት እስቲ።
ስኬትም ይሰጥሃል፣
በረከትም ይሰጣል በሉት እስቲ።
በረከትም ይሰጥሃል።
እኔ መጽሐፍ ቅዱስ ላይ አንድ በጣም የሚደንቀኝ ሰው አለ። ዘካርያስና ኤልሳቤጥ ጋር መልአኩ መጥቶ ትወልዳላችሁ ሲላቸው ያለ ነቀፋ የኖሩ አገልጋዮች ነበሩና እንዴት ሊሆን ይችላል ብለው ባለማመናቸው አፉ ተቆለፈ፣ ዱዳ ሆነ። ከዛ በኋላ የሚገርማችሁ ነገር በስተመጨረሻ ልክ ልጁ ሲወለድ የልጁ ስም ማን ነው ሲባል ዮሐንስ አለ። አፉ ተከፈተ። ዮሐንስ ማለት የእግዚአብሔር ጸጋ ማለት ነው። ሰው ዮሐንስ ብሎ አፉ ከተከፈተ
Yes፣ ፈሃሱ ካብራሲያ።
አንድ ሰው ጮሆ ኢየሱስ ይበል እስቲ።
ኢየሱስ።
ዮሐንስ ማለት የስሙ ትርጉም የእግዚአብሔር ጸጋ ማለት ነው። ልክ ስሙ ማን ነው ሲል ዮሐንስ፣ በዛው ቅጽበት አፉ ተከፈተ እና ዮሐንስ ብሎ ሰው አፉ ከተከፈተ ኢየሱስ ብለህ
Yes፣ ለሃፋኒ ካባሃራሱ።
ገፋ አድርገውና ኢየሱስ ብለህ በሉት እስቲ።
ኢየሱስ ብለህ።
ኢየሱስን ይዘህ በሉት እስቲ።
ኢየሱስን ይዘህ
ያንተ ነገር ውብ ይሆናል በሉ እስቲ።
ያንተ ነገር ውብ ይሆናል።
ያንተ ነገር መልካም ይሆናል በሉ እስቲ።
ያንተ ነገር መልካም ይሆናል።
ያመነ ሰው ካለ ጮሆ ኢየሱስ ይበል እስቲ።
ኢየሱስ።
አሜን አሜን።
አሜን።
ኢየሱስ ልክ ዮሐንስ አፉ ክፍት አለ። እኔ ልንገራችሁ፣ ይሄን ስም ከያዛችሁ በሰማያዊውም በምድራዊውም በኢየሱስ ስም ይሳካላችኋል።
አሜን። አሜን። አሜን።
ንገሩት፣ ስሙን ከያዝክ በሉት እስቲ።
ስሙን ከያዝ በሰማያዊው በምድራዊው ስኬት አለ።
በሰማያዊውም በሉት እስቲ። በምድራዊውም በሉት እስቲ። ስኬት አለ በሉት እስቲ። ያመነ ካለ ጮሆ አሜን ሲል ይሁንለት።
አሜን።
ኢየሱስ የሚለው ስም እግዚአብሔር አብ ያወጣለት ስም ነው። ሰው ያወጣው ስም አይደለም። አብ፣ እግዚአብሔር አብ ያወጣለት ስም ነው። ምናልባት ወገኖች መተን እጅ ላንጭን እንችላለን። ትንቢት ላንነግራችሁ እንችላለን። ስሙ ግን ኢየሱስ የሚባለውን ስም በእምነት ለያዘ ሰው እግዚአብሔር መልካም ያደርግለታል።
አሜን።
ንገሩት፣ ስሙን ከያዝክ በሉ እስቲ።
ስሙን ከያዝ
መልካም ይሆንልሃል በሉ እስቲ።
መልካም ይሆንልሃል።
ነካ አድርጉትና እንደዚህ በሉት፣ ስሙ ኃይል አለው በሉ እስቲ።
ስሙ ኃይል አለው።
ስሙ የተቀባ ስም ነው በሉት እስቲ።
ስሙ የተቀባ ስም ነው።
ሰው ያወጣው ስም አይደለም በሉ እስቲ።
ሰው ያወጣው ስም አይደለም።
እግዚአብሔር አብ ያወጣው ስም ነው በሉ እስቲ።
እግዚአብሔር አብ ያወጣው ስም ነው።
አንድ ሰው ጮሆ ኢየሱስ ይበል እስቲ።
ኢየሱስ።
ምሳሌ 18 ቁጥር 10 ላይ እንደዚህ ይላል፣ የእግዚአብሔር ስም ይላል የጸና ምንድን ነው? ግንብ ነው። ጻድቅ ወደ እርሱ ሮጦ ምን ይላል? ከፍ ከፍ። እስቲ አንድ ሰው ጮሆ ስሙን እጠራለሁ በሉ እስቲ።
ስሙን እጠራለሁ።
ከፍ ከፍ እላለሁ በሉ እስቲ።
ከፍ ከፍ እላለሁ።
ከዛሬ ማታ ጀምሮ በአንዳንዶች ላይ እተነብያለሁ። ከዚህ ማታ ጀምሮ ከፍታችሁ በስሙ ይሆናል።
አሜን።
ስጩና የኔ ከፍታ በሉ እስቲ።
የኔ ከፍታ
ኢየሱስ በሚለው ስም ይሆናል በሉ እስቲ።
ኢየሱስ በሚለው ስም ይሆናል።
ያመነ ካለ ጮሆ አሜን ሲል ይሁንለት።
አሜን።
ቁጭ በሉ። ጻድቅ ወደ እርሱ ሮጦ ምን ይላል? ከፍ። የእግዚአብሔር ስም ምን አይነት ስም ነው? የጸና ግንብ። ግንብ ግንብ ነው ወዳጄ። ግንብ ላይ ጠጠር ብትወረውር ተጋጭቶ ይመለሳል። ይኸውላችሁ ንገሩት፣ የያዝከው ስም በሉት እስቲ።
የያዝከው ስም
የጸና ግንብ ነው በሉት እስቲ።
የጸና ግንብ ነው።
መኃልየ ዘሰሎሞን ቁጥር 1 ማን ነው ምዕራፍ 1 ቁጥር 3 ላይ ስም እንደሚፈስ ዘይት ነው። ስለዚህ ደናግል አይተው ምን አደረጉ? ወደዱ።
ንገሩት፣ አጠገባችኋለሁ። ስሙ እንደሚፈስ ዘይት ነው በሉት እስቲ።
ስሙ እንደሚፈስ ዘይት ነው።
የተወደደ ስም ነው በሉት እስቲ።
የተወደደ ስም ነው።
መልካም መዓዛ ያለው ስም ነው በሉት እስቲ።
መልካም መዓዛ ያለው ስም ነው።
የሚጣፍጥ ስም ነው በሉት እስቲ።
የሚጣፍጥ ስም ነው።
አንድ ሰው ጮሆ ኢየሱስ ይበል እስቲ።
ኢየሱስ።
ስም ምንድን ነው? እንደሚፈስ ምን ዘይት። ምን ማለት መሰላችሁ? ስሙን የሚጠራ ሰው የስሙ ዘይት እላዩ ላይ ይፈሳል ማለት ነው።
አሜን።
አንድ ሰው ጮሆ ኢየሱስ ይበል እስቲ።
ኢየሱስ።
ማቴዎስ ወንጌል ምዕራፍ 1 ቁጥር 21 ላይ እንደዚህ ነው የሚለው፣ ልጅም ትወልጃለሽ፣ እሱም ሕዝቡን ከኃጢአታቸው ያድናል፣ ስሙንም ኢየሱስ ትይዋለሽ።
አሜን።
እስቲ አንድ ሰው ጮሆ ኢየሱስ ይበል እስቲ።
ኢየሱስ።
ከኃጢአት የሚያድን። አንድ ሰው ጮሆ ኢየሱስ ይበል እስቲ።
ኢየሱስ።
ሮሜ ምዕራፍ 10 ቁጥር 13 ላይ እንደዚህ ነው የሚለው፣ የጌታን ስም የሚጠራ ምን ይሆናል? ይድናል። እስቲ አንድ ሰው ጮሆ የጌታን ስም በሉ እስቲ።
የጌታን ስም
የሚጠራ ሁሉ በሉ እስቲ።
የሚጠራ ሁሉ
ምን ይሆናል? ይድናል።
ዛላሃማካቶሲያማኔ።
የዳነ እዚህ ማን አለ ካላችሁ፣ ሁሉም የዳነ ስሙን ጠርቶ ነው።
አሜን።
እስቲ ስሙን ጠርቼ ድኛለሁ የሚል ሰው አወዛውዙ እጆቻቸውን። እስቲ ስሙን ጠርቼ ድኛለሁ በሉ እስቲ።
ስሙን ጠርቼ ድኛለሁ።
በስሙ መዳን ሆኖልኛል በሉ እስቲ።
በስሙ መዳን ሆኖልኛል።
የሐዋርያት ሥራ ምዕራፍ 10 ቁጥር 43 ላይ ምንድን ነው የሚለው? በእርሱ የሚያምን ሁሉ በስሙ የኃጢአት ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል። ስሙን የሚጠራ ሁሉ የኃጢአት ስርየት በስሙ ይቀበሉ ዘንድ ነቢያት ሁሉ ምን ያደርጉለታል? ይመሰክሩለታል። ነቢያት፣ መዝሙራት፣ ሕግ የሚናገረው ስለማን ነው ካላችሁኝ፣ ስለ ኢየሱስ።
አሜን።
ለዛ ነው ጌታ እንደዚህ አለ፣ መጽሐፍት ሁሉ ስለ እኔ ይናገራሉ አለ። ስሙን በስም ደረጃ ብቻ ሳይሆን ስሙን በኃይልና በክብር የተሸከሙ ልጆችን እግዚአብሔር ያስነሳል።
አሜን።
እስቲ ኢየሱስ በሉ እስቲ።
ኢየሱስ።
የሐዋርያት ሥራ ምዕራፍ 22 ቁጥር 16 ላይ እንደዚህ ይላል፣ አሁን ለምን ትዘገያለህ? ተነስ፣ ስሙን እየጠራ አቻካታ። እስቲ አንድ ሰው ጮሆ ለምን ትዘገያለህ በሉት እስቲ።
ለምን ትዘገያለህ?
ስሙን እየጠራ ተነስ በሉት እስቲ።
ስሙን እየጠራ ተነስ።
አንድ ሰው ጮሆ ኢየሱስ ይበል እስቲ።
ኢየሱስ።
አንደኛ ዮሐንስ ምዕራፍ 2 ቁጥር 12 ላይ እንደዚህ ይላል፣ ልጆች ሆይ ኃጢአታችሁ ስለ ስሙ ተሰርዮላችኋልና እጽፍላችኋለሁ።
አሜን።
ልጆች ሆይ ኃጢአታችሁ ስለምኑ? ስለ ስሙ ምን ሆኖላችኋል? ተሰርዮላችኋል፣ ይቅር ተብሎላችኋል። ስለማ ስም? ስለ ኢየሱስ ስም። እስቲ አንድ ሰው ጮሆ ኢየሱስ ይበል እስቲ።
ኢየሱስ።
ንገሩት፣ በስሙ የኃጢአትን ስርየት አግኝቻለሁ በሉት እስቲ።
በስሙ የኃጢአትን ስርየት አግኝቻለሁ።
አንደኛ ቆሮንቶስ ምዕራፍ 6 ቁጥር 11 ላይ እንደዚህ ይላል፣ ነገር ግን በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል።
አሜን።
ንገሩት፣ እንደዚህ በሉት፣ በስሙ በሉት እስቲ።
በስሙ ታጥቤያለሁ፣ ነጽቻለሁ፣ ተቀድሻለሁ፣ ጸድቄያለሁ።
ታጥቤያለሁ፣ ነጽቻለሁ፣ ተቀድሻለሁ፣ ጸድቄያለሁ በሉት እስቲ። አንድ ሰው ጮሆ ኢየሱስ ይበል እስቲ።
ኢየሱስ።
በስሙ ታጥበናል፣ በስሙ ተቀድሰናል፣ በስሙ ጸድቀናል። አቤት ገፋ አድርጉትና በስሙ በሉት እስቲ።
በስሙ ታጥበሃል፣ በስሙ ተቀድሰሃል፣ በስሙ ጸድቀሃል።
ታጥበሃል፣ በስሙ ተቀድሰሃል፣ በስሙ ጸድቀሃል በሉት። የሐዋርያት ሥራ 4:12 ላይ መዳን ይላል በሌላ በማንም የለም፣ እንድንበት ዘንድ ለሰው ልጆች ሁሉ ከሰማይ በታች የተሰጠ አንድ ስም አለ። ያ ስም ማን ይባላል? ኢየሱስ። ስጩና ኢየሱስ በሎ። ኢየሱስ። ለመጨረሻ ኢየሱስ በሎ። ኢየሱስ። ክብር ለናዝሬቱ ለኢየሱስ ይሆን።
አሜን።
ነካ አርጉትና ይህ ስም ለኔ ተሰጥቶኛል በሉ እስቲ።
ይሄ ስም ለእኔ ተሰጥቶኛል።
ይሄ ስም ከኔ ጋር አብሮ ይኖራል በሉ እስቲ።
ይሄ ስም ከኔ ጋር አብሮ ይኖራል።
አንድ ያመነ ሰው ካለ ጮሆ አሜን ሲል ይሁንለት።
አሜን።
እግዚአብሔር አብ ይሄን ስም ስለሰጣችሁ፣ መንፈስ ቅዱስ ደግሞ ስሙን በኃይልና በስልጣን በእናንተ ውስጥ ስለሚገልጥላችሁ ለአብ ለወልድ ለመንፈስ ቅዱስ ክብር ስጡት።